አይበለውና ስልካችሁ ቢጠፋ ወይም ቢሰበር ከሚያስቆጫችሁ ነገር አንዱ ፎቶአችሁ ወይም ቪዲዮአችሁ ነው። ነገር ግን አሁን ላይ ስልካችሁ ውስጥ ያለውን በውል ያላስተዋላችሁትን application ብትጠቀሙ ከዚህ ሁሉ ነገር ይገላግላችኋል። የጠፋባችሁ ፎቶአችሁና ቪዲዮአችሁን መመለስ እንድትችሉ ይረዳችኋል ማለት ነው። Application ኑ የ Google Photo application ነው። በእርግጠኛነት ስልካችሁ ውስጥ አለ። ከሌለም እንዴት እንደምታወርዱትና እንዴት መጠቀም እንደምትችሉ አንድ በአንድ የማሳያችሁ ይሆናል። አሁን ይህን ቪዲዮ በምትመለከቱበት ጊዜ ቻናሉን subscribe ካላደረጋችሁ የግድ የግድ subscribe ማድረግ አለባችሁ። ምክንያቱም subscribe ካላደረጋችሁ ቀጣይ የምለቃቸው ለእናንተ እጅግ ጠቃሚ የሆኑ ቪዲዮዎች አይደርሷችሁም። ስለዚህ subscribe አድርጋችሁ ከጎን ያለውን የደወል ምልክት on ላይ ማድረጋችሁን እንዳትረሱ። አሁን ወደ ቪዲዮ እንሄዳለን። ቪዲዮውን like በማድረግ ጀምሩት። እንግዲህ እዚህ application ውስጥ የማሳያችሁ setting አስተካክላችሁ በአንድ ኢሜይል እስከ 15 GB ድረስ የጠፋባችሁን ፎቶና ቪዲዮ መመለስ ያስችላችኋል። አሁን በቀጥታ app ኡን እናወርዳለን። ስለዚህ ወደ Play Store እንሄዳለን። ከዛም search ማድረጊያ ባሩ ላይ Google Photo ብለን search እናደርጋለን። ይህ application ይመጣል። በመቀጠልም download እናደርገዋለን። እኔ ጋ app ኡ ጠፍቶ ስለነበረ ነው። እናንተ ስልክ ላይ ካለ እንዲሁ Play Store ላይ ሄዳችሁ search አድርጋችሁ update ታደርጉታላችሁ። በመቀጠልም ወደ app ኡ በዚህ መልኩ እንገባለን። አዲስ ስለሆነ ትንሽ scroll scroll ያደርጋል። በዚህ መልኩ ኢሜይላችንን ያመጣዋል ማለት ነው። ይቺን የቀስት ምልክት እቺ ላይ የምትመለከቷትን አንድ ጊዜ click አድርጋችሁ ኢሜይላችሁን መቀየር ትችላላችሁ ማለት ነው። ሁልጊዜም የምትጠቀሙበትን ኢሜይላችሁን ማስገባት ትችላላችሁ ማለት ነው። እኔ አልቀይርም፣ ይህ ኢሜይልን ስለምፈልገው አሁን ላይ ያመጣልኝን። ስለዚህ እዚህ ጋር በትልቁ "Let's go" የሚል አንድ ምልክት አለ። እርሱን አንድ ጊዜ click እናደርጋለን ማለት ነው። ከኛ ፍቃድ ይጠይቀናል። ስለዚህ allow ና deny የሚል ይመጣል። Allow የሚለውን አንድ ጊዜ click እናደርጋለን። በዚህ መልኩ ትንሽ ይሽከረከራል። ከላይ ለግድ ኢንተርኔት ስለሆነ የሚጠቀመው መጀመሪያ ላይ ማለት ነው። ስለዚህ ትንሽ ተሽከርክሮ አሁን ስልካችሁ ላይ ያሉትን ፎቶዎችና ቪዲዮዎች አንድ ባንድ በዝርዝር ያመጣችኋል ማለት ነው። በመቀጠልም ከላይ የ profile ምልክት አለች። የኢሜይላችን profile ምልክት አንድ ጊዜ አለች። እሷን አንድ ጊዜ እንነካለን ማለት ነው። ከዛም photo setting የሚል ነገር ከዝርዝሮች መካከል ይመጣል። እርሱን አንዴ click እናደርጋለን። አሁን እንደዚህ አይነት ዝርዝሮች ይመጣሉ። ከነዚህ መካከል መጀመሪያ ላይ አንድ ጊዜ backup የሚል ምልክት አለ ማለት ነው። እርሱን አንድ ጊዜ click እናደርግና እንገባለን። በዚህ በምታዩት መልኩ ያመጣችኋል። ወደታች ዝቅ ዝቅ እናደርጋለን። አሁን ወደታች ዝቅ ስናደርገው backup device folder የሚል ነገር አለ። እርሱን አንዴ እንነካለን ማለት ነው። ቀጥሎም device folder ብሎ ስልካችን ውስጥ ያሉትን folder ኦች በሙሉ ይዘረዝራቸዋል። ለምሳሌ እኔ ጋር እዚህ መጀመሪያ ላይ እንደምትመለከቱት image የሚል folder አለ። እርሱ ውስጥ ብቻ ማለት ነው 607 የሚሆኑ ፎቶዎች አሉ። ይህንን on አድርገዋለሁ። ይህን on በማደርግበት ጊዜ እንግዲህ Google Cloud ላይ ያስቀምጣቸዋል። ሌሎቹንም በተመሳሳይ አንድ በአንድ እንደዚህ on ማድረግ ትችላላችሁ ማለት ነው። On በምታደርጉበት ጊዜ ለምሳሌ የካሜራ የሚለውን አንድ ጊዜ on በምታደርጉበት ጊዜ ካሜራ የምታነሷቸውን ፎቶዎች በሙሉ ኢንተርኔት በምትገቡበት ጊዜ automatically ራሱ ይጭናቸዋል ማለት ነው። ስለዚህ እኔ ስልኬ ላይ ያሉትን ፎቶዎችና ቪዲዮዎች ሁሉንም እንዲያስቀምጥልኝ ስለምፈልግ ከላይ backup all device folder የሚለውን አንዴ on አድርገዋለሁ። እንደምታዩት ሁሉንም ራሱ on ያደርጋቸዋል ማለት ነው። ሌሎች ፎቶዎችን ወደ ስልካችሁ በምትጭኑበት ጊዜ ራሱ ማለት ነው ኢንተርኔት በምትጠቀሙበት ጊዜ automatically ራሱ ወደዚህ ይጭናቸዋል ማለት ነው። ወደ Google Cloud በሚገባ ያስገባቸዋል ማለት ነው። እናንተ ከዚህ በኋላ ስልካችሁ ቢጠፋ በሌላ ስልክ Google Photo application ውስጥ ትገባላችሁ። በዚህ ውስጥ ከገባችሁ በኋላ ማለት ነው እዚህ ይሄንን ባደረጋችሁበት ኢሜይል ትገባላችሁ እዛ ላይ ማለት ነው። ያንን ኢሜይል እዛ ስልክ ላይ ሞልታችሁ እዛው ላይ አሁን እንዳሳየኋችሁ ያንን ኢሜይል ይህንኑ የከፈታችሁበትን ኢሜይል እዛ ላይ ትመርጡለታላችሁ። ቪዲዮዎቻችሁና ፎቶችሁ backup ውስጥ ይመጣሉ ማለት ነው። ከዛም download ታደርጋላችሁ። ድንገት ኢሜይላችሁን በዛኛው ስልክ፣ በአዲሱ ስልክ ማለት ነው፣ መመለስ እንዳይከብዳችሁ ደግሞ ለኢሜይላችሁ ሂዳችሁ email setting ውስጥ ገብታችሁ ስልክ ቁጥር ማስገባታችሁን እንዳትረሱ ማለት ነው። ስልክ ቁጥር እንዴት እንደምታስገቡ የማታውቁ ከሆነ ደግሞ comment ላይ ጠይቁኝ፣ ሌላ ቪዲዮ ሰራላችኋለሁ ማለት ነው። Subscribe እንዲሁም like ማድረጋችሁን እርግጠኛ መሆን አለባችሁ።